እኔ እንጃ። እኔ ረሙ ግን ለምንድን ነው ልትረዳኝ አልቻልኩ? አፍቅሬያለሁ እኮ ነው ያልኩህ።
እንዴ አንቺ ምን እያልሽ እንደሆነ ታውቀሻል? ያምሻል? በሽተኛ ነሽ?
ወይኔ እኔ አይደለሁም።
አይምሮሽ ይሰራል ግን።
ረሙ አንድ ያልገባ ነገር እኮ አለ። የምሬን እኮ እንዴ።
ምንድን ነው ያልገባኝ?
አልተረዳኸኝም። እኔ ምን ብዬ ላስረዳክ? በጣም ወድጃለሁ፣ አፍቅሬያለሁ ነው እያልኩ ያለሁት ደግሞ።
ጀምር አንድ ነገር ንገርህ፣ እሷ አትሆንም። አንድ ነገር ንገርህ።
ለምንድን ነው
ለመሰለህ? በጣም ውሸታም ናት። አንቺ ምን እያልሽ ነበር ነው መጀመሪያ?
የምሬን ነው አትሆንም እያልክ ልታለያየን እየሞከርክ ነው።
እኔ ምን አለያየት ራሻ ልትለያይተናል እያልሽኝ ነበር።
አመጣጥህ ማለት ነው ሲጀመር ከባለፈው ጀምሮ ምንም የተመቸኝ ነው። ከኛ የምትፈልገው ነገር ካለ በግልጽ ተናገር።
መጀመሪያ ያልገባኝ ነገር ላስረዳ። ይኸውልህ አፍ አላት አይደለ? እሷ
እኔ ልንገርህ አይደል? ልቀቃት። አሁንም ደግሞ እጄን አትጣልበት ሲጀመር ማለት ነው። እጄን እሷ ላይ መጣልም አይጠበቅብህም።
አብርሽ ለእኔ ምንም ነገር ሌላ ይኸውልህ ስማኝ፣ ራሷ ትንገርህ ከፈለክ ቪዲዮ ነኝ።
አሁንም ቢሆን ማለት ነው። እኔ ማየትም አልፈልግም፣ አንተም እንድትነግረኝ አልፈልግም። ሁለተኛ እንዳትደርስብን በቃ ከኛ ህይወት ውጣልን። እንዴ ምን ነው ወይንስ ልጅቷን ትፈልጋታለህ?
አንቺ ምርሽን ነው
ነው ወይንስ ልጅቷን ትፈልጋታለህ? አይ
ራሷ እኮ ነች። አንተ ደውላ ቀጥራኝ እንዴ አንተ ያም
ሩታዬ፣ እንደውም ይሄንን ቪዲዮ ሁሉም ሰው ማየት አለበት። ምን እያለሽ እንደነበር ተናገሪ። ምንድን ነው ያለሽ? አትፍሪ፣ እኔ ያለሁኝ። እሺ ምንም ተናገሪ፣
ተናገሪ እስኪ አንቺ እውነቱን ተናገሪ፣ እውነቱን
ተናገሪ። በቃ ምንም እንዳትፈሪ ሩታ፣ እንዳትፈሪ እያልኩሽ ነው። በቃ እኔ ያለሁኝ አይደል? ተናገሪ። ምንድን ነው ያለሽ?
እነግርሃለሁ። እውነቱንማ እኮ ልነግራችሁ ነው።
ምንድን ነው ያለሽ? ሰላም ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ ለየት ባለ በአዲስ ቪዲዮ ተመልሰን ወደ እናንተ መተንላችኋል። ሩታዬ በደንብ አድርገሽ ሰላም በያቸው።
እሺ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ እኛ ጋር አንድ ሁለት እያለን እንቀጥለናል።
እንግዲህ ቤተሰብ ዛሬ ማለት ነው ለየት ባለ idea ነው የመጣ ነው። ለሁላችሁም ልብ ልናርስላችሁ ማለት ነው። በቀደም ሩታዬን ረሙ በጣም አናዷትና አስለቅሷት ነበረና ረሙን ታውቁታላችሁ። ቲክቶክ ላይ ነው በብዛት የሚሰራው እና ሳናቀው እኛንም prank አድርጎን ሩታዬንም prank አድርጎ እኔ በጊዜው በጣም ብናደድም ግን ደግሞ ነገሮችን እንትን አላልኩኝም ነበር። ሩታዬ ግን በጣም ተናዳ ነበረ፣ አዝና ነበረ። ያው ይህንን ነገር ደግሞ ማለት ነው ቤተሰቦች ወንድ ልጅ ተወልዶ ካልሆነ እንዳባቱ የሚባል ነገር አለና ዛሬ ማለት ነው ብድር ልንመልስ ነው። ረሙን በቃ ምን ልበላችሁ ልናስጨንቀው ነው ቤተሰቦቼ፣ በሚገርም ሁኔታ ማለት ነው። አስገራሚ prank ነው የያዝነው። እንግዲህ ዛሬ የሩታዬንም ትወና እስኪ የምናየው ነው የሚሆነው። ትወና ላይ እንዴት ነች የሚሉትን ነገሮች አብረን የምናይ ነው የሚሆነው። አይደል ሩታዬ? በደንብ ትሰሪዋለሽ ብዬ አስባለሁ።
ኧረ በደንብ በደንብ ነው ማስጨንቀው እንዳታስቡ።
አዎ ግራ እንዳይገባችሁ ማለት ነው። Idea ውን ልንገራችሁ ቤተሰብ፣ ትንሽ ከበድ ያለ idea ስለሆነ ነገሮች እንዳይወሳሰብባችሁ ስለምፈልግ ነው። እንግዲህ ቤተሰቦችም ልናደርግ ያሰብነው ምንድነው፣ ሩታዬ እኔ የለውም ቪዲዮ ላይ ሩታዬ ነች የምታስጨንቀው። ሩታዬ ምን ታደርጋለች መሰላችሁ? ረሙን ቀጥረዋለች እዚህ ቦታ ላይ ማለት ነው። እየመጣም ይሁን እኔ ደርሶም ይሁን አናቅምና ቀጥረዋለች እዚህ ቦታ ላይ በጣም ፈልጌሃለሁ ምናምን ያለችው። አስቡት፣ አታውቀውም። ከዛ በፊት በምንም ተደዋውለው አያውቁም። በምንም ስልክ ብቻ ከቶፊክ ተቀብላ ረሙን ቀጥረዋለች ማለት ነው። የቀጠረችውም ለምንድን ነው ቤተሰቦቼ? ልታስጨንቀው ነው። የምታስጨንቀው ምንድን ነው? ረሙ ገና ካየችው ቀን ጀምሮ የዛን ቀን እንዳየችው ያለቀሰችውም ሁላ ማለት ነው ደንግጣ እንደሆነ ልቧ ተወስዶ እንደሆነ ትነግረዋለች ማለት ነው። እንግዲህ ቤተሰብ ረሙ እዚህ ጋር አሁን የሚመልሰውን ምላሽ የምናውቀው ታሪክ የለም። ያው ወንድነቱ ነው የሚፈተነው by the way ማለት ነው። እሺ ወንድነቱ ተፈትኖ ዛሬ ጉዱ ነው የሚፈላው። እውነትም ይሸነፋል ወይንስ አንቺ ሂጂ ወደዛ ብሎ ሊያባርራት ይችላል የሚሉትን ነገሮች አብረን ነው የምናየው። እንግዲህ ረሙ መጥቶ አሪፍ ጊዜ እንደሚኖረን እርግጠኛ ነኝ። ሁላችሁም ደግሞ በዚህ ቪዲዮ ደስተኛ ነው የምትሆኑት። ለምን አብዛኞቻችሁ comment ላይ ተበቀሉልን ተበቀሉልን እያሉ ነበር።
እንዴ በጣም በጣም ተበቀሉ፣ ዝም ማለት የለባችሁ ምናምን እያሉ ነበርና በሰዓቱ በጣም ብዙ ታግሰ ነው ነበረ። ያው እኔ ስላልቻልኩኝ ዝም ብዬ ብዬ ያው ከውስጤ ሲወጣ ንዴቱ ብዙ ተናገርኩኝና እናንተም ተበቀሉልን እያላችሁ ስለሆነ ዛሬ እንግዲህ በደንብ ልንበቀለው ነው። ረሙ ተዘጋጅ። ምንም ማድረግ አንችልም እንግዲህ።
Sorry ግን ረሙ ይሄንን ቪዲዮ ታየዋለህ ብዬ አስባለሁኝ። እንግዲህ ከቀረጻ በኋላ ይህ ቪዲዮ ይለቀቃል። ምናልባት ግን ይሄ ካሜራ ለምን ያዘች ብሎ እንዳይጠረጥር ማለት ነው። ሩታዬ ምን ታደርጊያለሽ መሰለሽ?
ያሰብኩት ነገር አለ።
በቃ ያሰብሻትን ነገር ትጠቀሚያታለሽ። ዛሬ ትወናሽንም በደንብ የምናየው ነው የሚሆነው። ልክ ሲመጣ አቅፈሽው የኔ አባት የኔ ውድ የምሬ ነው እቅፍ አድርጋው ማለት ነው። በስመ አብ በጣም ነበር በቃ የናፈከኝ ምናምን ግራ እስኪገባው ድረስ ማለት ነው።
ከዛ እስኪ ረሙ ላይ ያለውን feeling ደግሞ እስኪ በደንብ አብረን የምናየው ነው የሚሆነው። እንግዲህ ይሸነፋል ወይንስ አይሸነፍም? By the way ወንድ ልጅ ማለት ነው ቤተሰቦቼ፣ አንዴ የሆነ ነገሩን ስስ ብልቱን ካወቃችሁት የመሸነፍ chance አለው። ሁሉም ወንድ ግን አይደለም። ግን ደግሞ ምናልባት ነው፣ አሁንም እርግጠኛ አልሆንኩኝም። የሚመልስላትን መልስ አብረን የምናየው ነው የሚሆነው። እንግዲህ አሪፍ ጊዜ እናሳልፋለን ብዬ አስባለሁኝ። ሩታዬ አደራሽን ምንም ነገር ለኔ እንዳታስቢ፣ አብርሽ ይቀናል ብለሽ ደግሞ ምንም ነገር እንዳታስቢ ነግሬሻለሁ። እኔ እንደሆነ አልቀናም። ቤተሰብ ለምን ተነጋግረን ያደረግነው ነገር ስለሆነ ከሷ ጋር ምንም የምቀናበት ምክንያት የለም። እሺ የኔ አባት በጣም ነው በቃ አላ የሆነ ፍስስስ ነው ማድረግ ያለብሽ እሱን ማለት ነው።
ችግር የለውም። እና እንግዲህ በደንብ እንትን እለዋለሁ ብዬ አስባለሁኝ። በደንብ አስደነግጠዋለሁኝ ብዬ አስባለሁ። እንግዲህ ትፈተናለህ። እንግዲህ ምንም ማድረግ አልችልም። አይዞ።
እንግዲህ ረሙ ዛሬ ወደ ፈተናው ገብታል። ይህንን ፈተና ታልፋለህ አታልፍም አብረን የምናየው ነው የሚሆነው። እኔ ግን ወንድ ልጅ ነኝ። እንደ ወንድ ልጅ ነገሩን ይሄ ብዬ ለመወሰን አልችልም። እስኪ መተህ ደግሞ የምናየው ነው የሚሆነው ማለት ነው። ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ሁላችሁም like በማድረግ ጀምሩ። ለኛ ቤት አዲስ የሆናችሁ ካላችሁ ዛሬም በእንግድነት ጋብዘናችኋል። Subscribe አድርጉ። ሩታዬ ግን የምትያቸው ነገር አለ?
ያው እንግዲህ ቪዲዮውን ከወደዳችሁ ደግሞ like፣ share እንዳይረሳ፣ subscribe ም እንዳይረሳ ውድ ቤተሰብ። እና እንግዲህ ረሙን እናንተን የምናስደስታለን ብዬ አስባለሁ። ምክንያቱም በሰዓቱ በጣም ተናዳችሁ ነበርና ደስ ይላችኋል ብዬ አስባለሁ። ምክንያቱም ይሄ የእናንተን ፍላጎት ነው። በሰዓቱ በጣም ደንግጠን ስለነበረ እኔ በንዴትም እያለቀስኩኝ ስለነበረ ያው ደስተኛ ትሆናላችሁ ስንበቀለው ማለት ነውና ሀሳባችሁም ስለሆነ ያበረታታኛል ብዬ አስባለሁ። እናንተም አታዝኑብኝም።
አዎ እንግዲህ በመጨረሻ ላይ እንግዲህ ቤተሰቦቻችን አሁን ረሙ የሚመጣበት ሰዓት እየደረሰ ስለሆነ እዚህ ጋር ምናልባት ላይ ያገኘን ይችላል። ወደ ፊት ለፊት አካባቢ እንሆንለታለን ማለት ነው። አብራችሁን ቆዩ። ይህንን ቪዲዮ እስከ መጨረሻው እንወዳችኋለን። እንግዲህ ቤተሰቦቻችን ካፍታ ቆይታ በኋላ ተመልሰናል። ቦታም ቀይረናል። ያው ረሙ የሚመጣበት አካባቢ በር አካባቢ ነው ያደረግነው። ሩታዬን እየፈለጋት ደግሞ እንዳያጣት ማለት ነው። አሁን እንግዲህ ቤተሰቦች እኔ ከዚህ ቦታ አሰወራለሁኝ። ሩታዬ ብቻሽ ነው የምትቀሪው። በደንብ አድርገሽ ጨዋታውን ትጫወቺዋለሽ ማለት ነው። ይሄንን ነው የምናደርገው። ሩታዬ በቻልሽው መጠን እኔን አልቀናምሽ፣ በቻልሽው መጠን በደንብ አስጨንቂው።
አይዞህ እንግዲህ
አሪፍ ቪዲዮ ይሆናል ብዬ አስባለሁኝ። ይሳካልሻል። አሁን ትንሽ ደቂቃ ጠብቂ። እኔን ከዚህ ቦታ ልሂድ፣ ወደዚህ ልሂድልሽ፣ ወደዚህ
ወደ ተመቸ ግን በዚህ ጋር ብትሄድ አሪፍ ነው።
በቃ ቻው ሩታዬ። አዎ
እንግዲህ ውድ ቤተሰቦች ረሙ ሊፈተን ነው ዛሬ። ትዕግስቱንም እናያለን፣ ምን እንደሚልም እናያለን። ምንም ማድረግ አልችልም። እንግዲህ በጣም በከባድ ፈተና እንደመጣሁበት ይሰማኛል። የምሬ ነው የምላችሁና ደውዬለታለሁኝ እየመጣው ነው ብሎኛል። የደረሰ ይመስለኛል። እኔ በር አካባቢ ነው ያለሁትና እንግዲህ ምንም ማድረግ አልችልም። በዚህ አጋጣሚ እንግዲህ እስቲ ቪዲዮውን ስለምታየው ይቅርታ ስለተበቀልኩ ይቅርታ። ምንም ማድረግ አልችልም። ባላሰብኩት ነገር ነው መተኔንም ያስደነገጥከኝ፣ አንተንም እንግዲህ ማስደንገጤ ነው። Sorry። እና እንግዲህ ውድ ቤተሰቦች እሱም እየመጣ ነው አይቼዋለሁኝ። ረሙ ረሙ ቆየ እኮ በሰላም ሰላም ነው።
አብርሽ
አብርሽ የለም እንዴ? እኔ እኮ ነው የቀጠርኩ። ደህና ነህ?
እና አብርሽ አይደል?
የለም እኔ ነኝ የቀጠርኩ እኮ።
አይ አለሁልሽ።
ሰላም ነው አለሁ ይመስገን።
እንዴት ነሽ? ተሻለሽ ከባለፈው?
አዎ ትንሽ አስደነገጥከኝና ከዛ ቀን በኋላ ግን አልቻልኩም ታውቃለህ።
እና እንዴት ነሽ?
አለሁ ይመስገን አለሁኝ። ስላገኘው በጣም ደስ ብሎኛል።
ብቻሽን ነው?
አዎ እንትን ናፍቀኸኝ።
እ
የምሬን እኮ
ጨዋታ ምን ማለት ነው?
የምሬን ነው። አይ በጣም ስለናፈከኝ ላገኝ ፈልጌ ነው የመጣሁት። የምሬን ነው። አይ ከዛን ቀን በኋላ ካየሁህ በኋላ እኔ በጣም ነው የተመቸኝ። የምሬን ነው የምልህ እና ደስ ስላልከኝ በቃ ዛሬ ማግኘት አለብኝ ብዬ ወስኜ ነው የመጣሁት እና በጣም ደስ ብሎኛል ስላገኘሁህ። አይደብርም?
አይ አይደብርም። ግን አብርሽ የለም ዛሬ ምን ነው?
እና እንዴ እሱን ተወው። አሁን እኮ እኔ ነኝ ያገኘው እኔ ነኝ የቀጠርኩት
ማለት ነው።
እሱን ተወው ማለት ነው። ምን ችግር አለው?
አንቺ አብርሽ ባልሽ አይደል?
ወይ ባልሽ እሱን አሁን እኔ ስለ እኔ እናንተ ማውራት ነው የምፈልገው። የምሬን ነው የምልክ።
ማለት ስለ እንዴት ነው?
በቃ ስለ እኔ እናንተ ባለፈው ካየሁክ በኋላ በስመ አብ እንዴት ልቤ ስርቅ እንዳለ የምሬ ነው የምልህ። ውይ እንዴት በቃ ደስ እንዳለኝ ስላየሁክ። By the way color በጣም ያምራል። የምሬ ነው የምልህ እና ቆንጅዬ ነህ በጣም፣ የምሬ ነው፣ በጣም ቆንጅዬ ነህ እና ድጋሚ ስላገኘው በጣም ደስ ብሎኛል የምር።
እኔም ደስ ብሎኛል ግን
ያው ማለት እንዳይደብር ግን ካሜራ ምናምን ይዤ የመጣሁትኝ by the way ይሄንን ቪዲዮ በቃ ቀርጬ ብቻዬን ላይ ፈልጌ ነው። እሺ።
ህንድ ምናምን ኩችኩች ታያለሽ ምናምን ልታይ ነው።
እና በጣም ደስ ብሎኛል በድጋሚ ስላገኘው። የምሬ ነው። በጣም ነው ደስ ያለኝ።
እንኳን ደስ አለሽ። ግራ እያጋባሽ ነው ታውቂያለሽ።
ማለት ለምን ግራ ይገባሃል?
ማለት ብቻችን ተገናኘን
ማለት በቃ ያኔ ስላየው በጣም ደንግጬ ነበረ ሳይክ እና wow ምናምን ብዬ በራሴ እየተገረምኩኝ ነበረ። አይዞ ችግር የለውም፣ እሱ እኮ አያውቅም ይሄንን፣ ችግር የለውም። እሺ።
አያውቅም ማለት ነው።
ምንም አያውቅማ። በቃ እኔ እናንተ ጥሩ time እንድናሳልፍ ፈልጌ ነው የጠራሁት ነው። ይሄንን ቪዲዮ ደግሞ ጭራሽ አየውም። እኔ ራሴ በቃ ልመሰጥበት ላይበት። በጣም ቆንጅዬ ነህ። ምናልባት ከዚህ በኋላ ብዙ ጊዜ እንገናኛለን። የምር እኔ በጣም ስለወደድኩ ማለት ነው።
በጣም ግራ እያገባኝ የምር ምን ሆነሽ ነው?
የምሬ ነው እኮ እናት፣ በጣም ስለወደድኩ ከአሁን በኋላ ማለት ነው በቃ አብርሽ ሳያውቅ እንገናኛለን። ይሄንን ቪዲዮ ደግሞ ደስ እያለኝ እንዳየው ነው እንትን ያልኩት እና በጣም ነው የምወድህ። By the way የምሬ ነው። ባለፈው እንደዛ ኮስተር ምናምን ስትል በስመ አብ እኔ በጣም ነው የምወደው ኮስታራ ወንድና ወይ እንዴት ደስ እንዳልከኝ በቃ የሆነ አለ አይደለ?
አረ ኮስታራ እኮ አይደለሁም።
የምሬ ነው።
ሩታ እኔ እኮ በጣም ምስከው እንዴ።
ያው ግን ባለፈው በቃ እንደ ኮስተርተር ስትል wow ነው ያልኩት። ልቤ እንዴት ቅልጥ እንዳለ።
እሺ
የምሬ ነው። በጣም ነው ደስ ያለኝ። በተለይ ደግሞ ጺም ያምራል። የምሬ ነው። ጺም ያምራል፣ color ህ ያምራል። በጣም ቆንጆ ነህ ከምልህ በላይ ማለት ነው። እና በጣም ስላገኘሁህ ደስ ብሎኛል። ካሁን በኋላ እንገናኛለን። የምሬን እኮ ነው።
አብርሽ ባልሽ ነው አይደለ? እንዴት ነው አንቺ እንዴ?
አሁንም እሱ ላይ ነህ። ከሱ ውጣ በቃ። እኔ ካሁን በኋላ እኔ ስለኔ እናንተ እንድናወራ ነው የምፈልገው። በነገራችን ላይ በጣም physically ያምራል፣ አለባበስህ እንዴት እንደሚያምር በስመ አብ። እኔ ያን ቀን በቃ ውይ ልቤ ቅልጥ ነው ያለው።
አይ እሱ እኮ ደስ ይላል፣ ግን አሁን ይኸውልሽ አብርሽ አለ ገባሽ? እንደዚህ አይነት ቀልድ ጥሩ አይደለም። የምሬን ነው የምልሽ። ተረዳሽኝ? የምሬን ነው ሩታ። እየቀለድሽ ከሆነ ቶሎ ንገሪኝና እንትን በል።
እኔ ለምን እቀልዳለሁ? በእንደዚህ አይነት ነገር ይቀለዳል? እኔ የምር serious ነው እያወራሁ ያለሁት። እስካሁን ድረስ ምንም እየቀለድኩኝ አይደለም፣ ከልቤ ነው ማውራ። እኔ ከዛን ቀን ጀምሮ ውይ በህልሜ በለው በእውኔ በለው በቃ ሀሳቤ ሁሉ ረሙ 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 ውስጤ እንደዛ ነው የሚሰማኝና በጣም ነው color ህ የሚያምረው። በጣም ጺምህ ያምራል። የምር physically ያምራል፣ አለባበስህ ያምራል። እንዴት ብዬ ልግለጽልህ? ብቻ ቆንጆ ነው በጣም እና ከዛን ቀን ጀምሮ በጣም ወድጄሃለሁ።
አሁን እዚህ ጋር አብርሽ አለ፣ ተረዳሽኛ? አብርሽ ባልሽ ነው፣ ገባሽ? እኔ ደግሞ አሁን አንቺ እህቴ ነሽ፣ ተረዳሽኛ?
ማለት እኔ ስሜቴን የተረዳኸኝ አልመሰለኝም። ገባ? እኔ በጣም ወድጄሃለሁ እያልኩ ከአንተ እህቴ ምናምን እያስደበርሽ
አብርሽ ያውቃል እዚህ መሆንሽን?
No፣ እሱ ማወቅ እኮ አይጠበቅበትም። በቃ አሁን ማውራት ያለብን ስለኔና ስላንተ ነው። አብርሽን እዚህ ጋር እርሳው በቃ እንደውም እሱን እኔ ከዚህ በኋላ እንደውም እንትን ማለት አልፈልግም። በቃ እኔ አንተን በጣም ስለወደድኩና ስለተመቸኝ ከአንተ ጋር ነው በቃ ነገሮች ጊዜ ማሳለፍ የምፈልገው።
አይደለም ሩታ፣ እኔ አሁን ግራ አጋባሽ ማለት እኔ እንደዚህ አላቅሽም ማለት
መሆንክ ሴት ምናምን አይደለሁም፣ አልተመቸውኩም። ለዛ So ታዲያ ምንድን ነው?
ነው ሳይሆን እንደዛ ሳይሆን ከአብርሽ ጋር ፍቅረኛሞች ናቸው፣ ተረዳሽኛ?
አሁን በቃ
አብርሽ በጣም ማከብረው ገባሽ? ከአብርሽ ጋር ፍቅረኛሞች ናቸው እና ማለት እንዴት
ወይ እሱን እርሳው። እኔ በቃ አሁን እሱን እኮ already ረስቼዋለሁ። ተወው እሱን።
ማን አብርሽን?
ያ በቃ ተወው። እኔ በጣም አንተን ወድጄሃለሁ እንዴ። እኔ ባንዴ ሁለት ሰው እንዴት መውደድ እችላለሁ? በቃ አሁን እኔ አንተን ነው የምወድህ። በጣም እኔ ከልቤ በቃ ይሆናል አይደለ? በጣም ደስ የሚል ስሜት እየተሰማኝ ነው ስላንተና በእናትህ በቃ እንደውም ከአሁን በኋላ በየጊዜው ብንገናኝ ደስ ይለኛል ፈቃደኛ ከሆንክ። እንደውም ከዛን ቀን በኋላ ማለት ነው ቲክቶክህን በቃ ዩቲዩብህን ቻናልህን መፈለግ ማየት ሆኗል ስራዬና። በእናትህ ደግሞ አታወራኝም እንዴ?
አረ እያወራሁ ነው።
ማለት አልሞቀህም ግን አታወልቀውም? ይሄንን ጃኬቱን አውልቀው ነው።
ምኑ? ምን መቼ ሞቅ አይሞቅም እኮ።
አይ በጣም እያላበህ ነው፣ የተጨነክ ነው የምትመስለው ታውቃለህ።
አላበኝም።
ይሄንን ብታወልቀው ግን ደስ ይለኛል እኔ በጣም።
ለምን?
ማለት በቃ
አረ ይበርዳል።
እና ደግሞ ምን ታስባለህ? ማለት ዝም አልክ እኮ አስጨነከኝ። ማለት እኔም እሱን እንትን ብዬ ስለመጣሁኝ ቶሎ እንትን ማለት አለብኝና ሀሳብህን ንገረኝ። ፈቃደኛ ከሆንክ ሁሌም እንድንገናኝ እፈልጋለሁ።
ምን አይነት ሀሳብ ምን እንድነግርሽ ነው የምትፈልጊው?
በቃ አብረን እንድንሆን እፈልጋለሁ። አብረን ጊዜ እንድናሳልፍ፣ እንደውም ከአሁን በኋላ day to day ብንገናኝ ደስ ይለኛል። በቃ በየቀኑ ማለት ነው። ከዛን ቀን በኋላ
ማለት ግራ እያጋባሽ ነው።
ማለት እንዴት ነው ግራ ሊገባክ የቻለው?
ሩታ ነሽ የአብርሽ?
ነኝ ያው ግን ነው አሁን እሱን ተው፣ እኔ አብርሽ አይደለሁም ከዚህ በኋላ እኔ ያንተ መሆን ነው የምፈልገው። የምር ከአሁን በኋላ ያንተ መሆን ነው የምፈልገው። በቃ እንዴት ብዬ ልንገርህ? የምሬ ነው። እኔ እንጃ እንዴት ልትረዳኝ እንዳልቻልክ አላውቅም። ደግሞ ታውቃለህ፣ በቃ የሆነ ጀግና gentle ያልክ by the way በጣም ቆፍጣና እንዲመቸኛል ብያለሁና እንደዛ አይነት ሰው ነህና እንዴት ደስ እንዳለኝ ካየሁህ በኋላ የምሬን እኮ ነው።
አመሰግናለሁ ሩታዬ፣ አመሰግናለሁ። Thank you። አንቺም ደስ ያለሽ።
አመሰግናለሁ። እውነት እኔ ደስ እላለሁ።
ደስ ያለሽ።
ስማ፣ አመሰግናለሁ በጣም።
እንዴ ኧረ
የምር ደስ ብሎኝ እኮ ነው። ግን አይዞህ አትጨናነቅ። ወይኔ በስመ አብ።
አልጨነቀኝም።
አላበህ እኔ ይቅርታ በጣም አስጨነቅኩ እንዴ?
ኧረ አላለበኝም እንዴ።
እያላበህ ነው በጣም አይዞህ። እሺ።
ኧረ እኔ አልጨነኩም ሩታ።
አይ ግን ማለት ሴት አታውቅም እንዴ? በጣም እንትን እየተጨናነክ ነውና ያው ደግሞ እኮ እዛ ጋር ነበር የቆምነው።
ምን?
በጣም ፈርተክ እየሸሸኸኝ ነው። የምሬን ነው።
እኮ አርፈሽ አንቺ ቦታ አንድ ቦታ አትለጠፊ።
አይደለም እየሸሸኸኝ ምናምን።
አንቺም
ቅድም እኮ እዛ ጋር ነበረና በጣም እኔ እኮ ስለምወድ ነው በጣም በቃ ማለት
አትለጠፊ። አንቺም ቁሚና ወዴት ነው ወዴት ነው አሁን ወደዚህ?
እሺ እንዳትወድቅ። ወይኔ በእናትህ እኔ እንድትጎዳብኝ አልፈልግም። የምሬ ነው እንድትጎዳ አልፈልግም። አትሽሽ፣ ይሄ ይጥልሃል። እሺ
ሩታ አሁን በቃ እንትን በና ሌላ ቀን እንገናኛለን።
የእውነት ሌላ ቀን እንገናኛለን።
ሌላ ቀን ይሻላል።
እኔ ግን አሁን በቃ አብረኝ ብትሆን ምናምን በጣም ደስ ይለኝ ነበረ ጊዜም ብናሳልፍ። ምክንያቱም እኔ አንተን ለማግኘት የመጣሁትና ወይ አብርሽ።
ሩታ ምን እያለሽ ነው?
አባት።
ለምን ያስካት እጇን?
ምን አውቄ እኔ ምን አውቃለሁ?
ማለት ተገናኝታችሁ ነው አሁን ደርሼ እስከምመጣ ድረስ?
አዎ እዚህ ጋር ሲያልፍ አገኘሁትና
መታል እንደ እኔ እኮ አብረን አልመጣንም ብለኝ እኮ ነው።
ምን እያለሽ ነው ሩታዬ?
ኧረ ዋሸ።
የነበርክ
ምን እያለሽ ነው ንገሪኝ።
እያስገደደኝ ማለት አዎ እጄን እንደዚህ በግድ ይዞ ምናምን ካላወራሽኝ እያለ።
እጅሽን ይዞ ነው ያየሁት። ሲቀጥል ደግሞ ከየት ተገናኛችሁ?
እኔ አላውቅም። ማለት በቃ እንደዚህ እያለፈ ነበረ። አንተን እየጠበቅኩኝ ያለ መጣና ለምን እንትን አይለኝ መሰለክ።
ምን ብሎሻል ንገሪኝ ሩታዬ። ምን ብሎሽ ነው ንገሪኝ። ሩታ ምን ብሎሽ ነው ንገሪኝ ቶሎ በይ።
በቃ ማለት ከተናገርሽ እመታሻለሁ ምናምን ብላ ሁላ እያስፈራራኝ ነበር። አይገርምም?
ስለሆንክ ነው የምታስፈራራት?
የምርሽ ነው ሩታ?
እና እያልከኝ ነበር ልትክድ ነው። ካሜራ እየቀረጽኩኝ እያለ ማለት ነው አንተን እየጠበኩኝ ያለ ድንገት ገባ።
እሺ።
እንደውም እሱ ያው ካሜራማናችን ራሱ አይቷል።
እንዴ አንተም አለሁ ነው የምትለው። ቆይ ከኔ ጋር ምንድን ነው የምትፈልገው?
ከዛ እጄን ይዞ እንዴት ይልቀቀኝ ልቀቀኝ በትግል አልሰማም
እኮ አሁን አይደለም ረሙ ከኛ ጋር ምንድን ነው የምትፈልገው? ቆይ አናውቅህ አታውቅንም አይደል? በዚህ ልክ
የምርሽ ነው ሩታ?
እና እያስፈራራኸኝ ነበር እንዴ ካላወራሽኝ በግድ ብለህ።
አንድ ነገር ንገሪኝ። ቪዲዮ ቀርጿል አይደል? ቪዲዮን ገብተን እንዳለ ከፈለግ
ለምን ያየዋል? ለምን ይኸው እየነገርኩት አይደል
እንዴ? እኔ ቪዲዮውን ነው ማምነው እሷን ነው ማምነው።
በቃ
ምን ማለት
የምርሽ ነው ሩታ?
አዎ የምሬን ነው። እያስጨነከኝ ነበር እስካሁን ድረስ። እሺ።
ጀምር አንድ ነገር ንገርህ፣ እሷ አትሆንም። አንድ ነገር ንገርህ።
ለምንድን ነው
ለመሰለህ? በጣም ውሸታም ናት። አንቺ ምን እያልሽኝ ነበር ነው መጀመሪያ?
የምሬን ነው አትሆንም እያልክ ልታለያየን እየሞከርክ ነው።
እኔ ምን አለያየቷል? ራሻ እንዴት ተለያይተናል እያልሽኝ ነበር።
አመጣጥህ ማለት ነው ሲጀመር ከባለፈው ጀምሮ ምንም የተመቸኝ ነው። ከኛ የምትፈልገው ነገር ካለ በግልጽ ተናገረ።
መጀመሪያ ያልገባህ ነገር ላስረዳ። ይኸውልህ አብረሽ ስላት አብረሽ አልመጣም ዛሬ
ማለት ሩታ እኮ አንተ ጋር ደውላ ቀጠረችህ።
አንቺ ለማትነግሪው
ነው የምትለው? ስልክህን ከየት አመጣች? ሲጀመር ያንተን ስልክ ከየት አመጣች ሩታ?
ይኸው ታውቃለህ፣ እኔ ካሜራ እንስራ ቪዲዮ እንስራ ተባብለን አንዴ ነው የመጣው።
አፋላት አይደለ እሷ
እኔ ልንገርህ አይደል? ልቀቃት። አሁንም ደግሞ እጅህን አትጣልበት ሲጀመር ማለት ነው። እጅህን እሷ ላይ መጣልም አይጠበቅብህም።
አብርሽ ለእኔ ምንም ነገር ሌላ ይኸውልህ ስማኝ፣ ራሷ ትንገርህ ከፈለግ ቪዲዮ ነኝ።
አሁንም ቢሆን ማለት ነው። እኔ ማየትም አልፈልግም፣ አንተም እንድትነግረኝ አልፈልግም። ሁለተኛ እንዳትደርስብን በቃ ከኛ ህይወት ውጣልን። እንዴ ምን ነው ወይንስ ልጅቷን ትፈልጋታለህ?
አንቺ የምርሽን ነው
ነው ወይንስ ልጅቷን ትፈልጋታለህ? አይ
ራሷ እኮ ነች። አንተ ደውላ ቀጥራኝ እንዴ አንተ ያማ
ሩታዬ፣ እንደውም ይሄንን ቪዲዮ ሁሉም ሰው ማየት አለበት። ምን እያለሽ እንደነበር ተናገሪ። ምንድን ነው ያለሽ? አትፍሪ፣ እኔ ያለሁኝ እሺ።
ተናገሪ እስኪ አንቺ እውነቱን ተናገሪ፣ እውነቱን
ምንም ተናገሪ፣ ተናገሪ። በቃ ምንም እንዳትፈሪ ሩታ፣ እንዳትፈሪ እያልኩሽ ነው። በቃ እኔ ያለሁኝ አይደል? ተናገሪ። ምንድን ነው ያለሽ?
እነግርሃለሁ። እውነቱንማ እኮ ልነግራችሁ ነው።
ምንድን ነው ያለሽ?
እኔ እናንተ ቪዲዮ ልንሰራ ነበር አይደል? አንተ ሄደህ እስክትመለስ ድረስ እያለፈ
ሄደህ እስክትመለስ የለም አላልሽኝም? እንደው
እሺ፣ ዝም በይ። ካሁን በኋላ እንዳታወራረሙ። እሷ እየነገረችን ነው አይደል? ማዳመጥ ነኝ ስራ አዳምጥ። ቀጥይ።
ኧረ እቺ ሜስጣን ቆራጮች በጣም
እሺ፣ ቀጥይ።
ከዛ እንደዚህ መንገድ ላይ እያለፈ ነበር አትልም? መጣ፣ ወይኔ ሩታ ብሎ ሲሮጥ መጣና ለምን አይዘኝም? ከዛም በኋላ ወይኔ በቃ ምናምን ልቀቀኝ፣ እጄ ልቀቀኝ ምናምን ብለው ይኸውልሽ እመታሻለሁ ካሁን በኋላ ትንፍሽ እንዳትዪ ምናምን።
እንደ አንተ ሰው ባለበት ሀገር ፈና የሆነ ሴት ማፈን ልጀምር ነው።
የምራችሁ ነው?
አንተ እኮ ማለት ነው እኔ እንደማውቀው ከሆነ ትልቅ TikToker ነህ አይደለ?
የምርሽን ነው?
እኔ በጣም አከብርህ ነበር። አሁን ግን በጣም የምትገርም ሰው ነህ።
ይኸውልህ አብርሽ ስማኝ፣ ገባኝ ሀሳብሽ። አሁን እዚህ ጋር እኔና አብርሽን አጣልተሽ ምን እንደምትጠቀሚ አላውቅም።
ማለት አስገድደሃት
ምን ጋርሽ ቆይ አጣልተሽ ምን እንደምትጠቀሚ አላውቅም። አንዴ color፣ አንዴ ቸኮሌት፣ አንዴ ጺም፣ አንዴ እንትን ስትለኝ ነበር። ተረዳኝ ማለት
ተው ተው፣ እንደውም እኔንም እንዳትነካኝ ከዚህ በኋላ ረሙ። እኔ ምንም ነገር በቃ ደስ አላለኝም። አመጣጥህ ደስ አላለኝም። ከባለፈው ጀምሮ መጠርጠር ነበረብኝ። ሲቀጥል እኛን ማግኘት አይጠበቅብህም ነበር፣ ሩታንም ማግኘት አይጠበቅብህም ነበር።
እንደዛ ከሆነ እኔ ከዚህ በላይ ምንም ልል አልችልም። ግን አንድ ቀን ይገባሃል፣ የእሷ ማንነት ይገባሃል። ስማኝ፣ እያንዳንዱ ነገር ይገባሃል። ግን የምር እሷን እንደሚስት አስባት ከሆነ ግን የምር አትሆንም። አንድ ነገር ነገር serious ነው ነገር በጣም ውሸታም ነች። በጣም።
እሺ፣ ችግር የለውም። እኔ አምናታለሁ። በቃ ከአንተ ይልቅ እሷን አምናታለሁ።
እሺ፣ thank you። ይመቻችሁ፣ እንደ ሙዳችሁ። እሺ፣ ይመቻችሁ።
ረሙ
አንተ ስላልገባህ ነው።
Prank እያደረገች ነው። እኔና ሩታዬ ተነጋግረን ነው ሁሉ ነገር።
አላበው እኮ አላበው።
በዚህ ልክ ማለት ነው። ለካ በዚህ ልክ የዋህ ነህ። የምር የዋህነትን ያየው
አይደለም ማለት አሁን የፍቅር ምናምን ያደረግሽው
የእውነት እንዳለ ይኸው ልማልል ከፈለክ ረሙዬ prank ነው እንዳለ ማለት ነው።
አንተ አይኗ እኮ እምባ እያቀረ ነበር።
መሀል መሀል ላይ በቃ ግርምና ሳቄ ፍንድ ሲያደርገኝ ማንቀኝ ነበርና ለዛ ነው።
Prank ነው። የባለፈውን መልስ ምት ሰጥተናል። ረሙዬ አይዞ ተሳክቶልናል። እንግዲህ ቤተሰቦቻችን አይዞ ረሙዬ፣ ደውላም እንድጠራ ያደረግኩት እኔ ነኝ። ስልኳንም ከቶፊቅ
የምር ግን በጣም ገርሞኝ ነበር ሩታ። የምር serious
ስልክህን ከቶፊቅ አፈላልገን ምናምን።
ለምንድን ነው የገረመችህ? ማለት ትወናዋለህ
የምር ጭራቅ አድርጊ ማለት እንዴ ና ብላ
አሁን ሳንወሻሽ አሸንፈሽዋል አላሸነፍሽም ሩታዬ?
እሱ ይመስክር እሱ።
አዎ እስኪ ተናገረው።
እኔ የምር በቃ እንደ ጭራቅ ነው ያየሁሽ።
ኧረ አይመስለኝም። ቪዲዮውን አየዋለሁ ይረሙ፣ ቪዲዮውን አየዋለሁ።
No way መጀመሪያ የነበረችበትና ከዛ አንተ ስትመጣ ሽምጥጥ ስታደርግ
እኮ በኋላ ነው የተናደድከው እንጂ መጀመሪያ አሳምናለች።
ግራ ነው የገባኝ ማለት በቃ ማሳመን ማለት ኧረ መሰለህ እኔ የሆነ drug ወይ የሆነ እጽ ወስዳ ነው የመሰለኝ።
አሳምናለች። ረሙ አትዋሽ። አሁን ሩታዬ አሸንፈሽዋል አላሸንፍሽውም?
ወይ በስመ አብ! ኧረ ጀግና ነው። የምሬን ነው የምልህ ማለት ታገለኝ። የምር እንዴት ያልሆንኩት ነገር እኮ የለም። እንደዚህ ስለ እንዲህ ስለ እጁን እንዲህ ስለ
ምንም አልሰማም
ማለት ነበረበት።
ሞቆ ነው ልቆ ትለኛለህ
አይደለም ረሙ በቃ ልትደፍረኝ ነው እያልኩ ነው።
አይ ማለት እኔ ቪዲዮን ባየው ደስ ይለኛል፣ አልዋሽም። ተፖስቶ ለመሰለ ማለት ቃል አጠረኝ። እኔ አሁን ግራ ገባኝ። አውልቀው እንትንህ ጺምህ color ህ ቆፍጣና
ለሰዓት ግን አልቦታል በጣም።
ደንግጬ ነው እኔ ግራ ገብቶኝ ነው ማለት እንዴ እኔ ቃል ነው ያጠረኝ።
ይመስለኛል።
ምን ገብቶሃል? የሆነ የማትጠብቀው ነገር አለ አይደል? እኔ ምን እንደማወራ ራሱ
ስለተጨነቀ ይመስለኛል ያላበው። ግን ደግሞ wow የምር ጀግና ነክ አንተን በዚህ ልክ ተፈቶ አንቺ ግን ጤነኛ ነሽ ነው የሚለኝ።
ማለት እኔ ግራ አጋባችኝ። አብረሽ ስላት በቃ ከእሱ ጋር ከአንተ ጋር ጊዜ ላሳልፍ እንዴ እኔ ምን እንደምል በቃ አንተ ብትሆን ምን ትላለህ? ገብቶሃል? ምን ግራ ነው የገባኝ።
አይ ያም ሆነ ይህ ረሙ አድንቄ ያለውኝ በዚህ ልክ ከሆነ አድንቄ ያለው ግን ቤተሰብ ተሳክቶልናል፣ አልቦታል፣ አጨናንቀነዋል እና ከዚህ በኋላ እኛን prank ማድረግ እንደማትችል ልናሳየ ነው።
በጣም ጎበዝ።
እኔ በጣም በጣም የገረመኝ ነገር እስካሁን
ግን የምር የዋህ ነው።
እስካሁን ሰዓት ራሱ እሱ ነው እየመጣብኝ የሆነ ሰዓት ላይ ቆይ አይንሽ ለምን እንደውም በቀረ ቆይ አልገባኝም።
ማን እምባዬ አንዳንድ ጊዜ ሳቅ በጣም ስስቅ
እኔ ለአንቺ አልሆነም ብላ እኮ እንደዚህ ያዘች።
ያኔ ፍስስ አልክ ረሙ።
አይደለም መፍሰስ አይደለም። አብርሽ ደግሞ ቶሎ ትቀናለህ። እሱ ሳይሆን ማለት በቃ ግራን የገባኝ አልጠበቅኩም ምናምን ነገር እና ብቻ ግን የምር acting
ጎበዝ ናት።
ከ10 11 ሰጥቼሻለሁ። ጎበዝ ነሽ ምናምን ነገር።
እና እንግዲህ ተሳክቶልናል family። ያው ባለፈው by the way ማለት ነው ቤተሰብ በጣም ነው የተናደድኩት እውነቱን ስነግራችሁ። ለምን ሩታዬ ልታለቅስ ነው የደረሰችው።
እና በቃ በምን አይነት መንገድ እናግኘው እያልን ነበር። ተሳክቶልናል። Prank ተደርጋል አልተደረገም? በራስህ
ተደርግ ያለው ግን
በቃ በቃ ግን አያስፈልገንም። ተሳክቶልናል። ቤተሰቦቻችን ረሙዬ በጣም እናመሰግናለን። ሩታዬንም ደውላለህ አክብራት ስለመጣህ ከልብ እናመሰግናለን። በዚህ አጋጣሚ በደንብ ስለተዋወቅን ደስ ብሎኛል።
እኔም እኮ አንድም እኮ እሱ እኮ ነው ገባ ገና ከመታወቃችን እንደዚሁ የሚያጣላ ነገር ነው። በጣም ግራ ገባኝ። ከኔ ችግር ነው ወይስ ከነሱ? በጣም ራሴ የጠየቅኩ ነበር መሀል ላይ እና አጥፍቼ ነው ወይስ እነሱ ነው? በጣም ነው ግራ የገባኝ። ገብቷል ማለት እንዲህ ሰው በአጭር ጊዜ እንዴት እንዲህ ይጣላል ብዬ በቃ እሱ ነበር ባንድ
ከመጣላት አልፎን በአንድ ቀን እኔ እንደዚህ ሆንኩኝ ስለው ይታይክ እንግዲህ በጣም ነው ሊደነግጥ የሚችለው።
ግራ ገባኝ።
ተጨንቋል፣ እያላበው ነበረ።
ያም ሆነ ተሳክቶልናል። ረሙዬ ስላወቅን ደስ ብሎናል። ግን የምሬን ስነግራችሁ በዚሁ አጋጣሚ የዋህነቱንም አይቼበታለሁኝ። አሁን አንዳንድ ወንድ ቢሆን ሌላ ነገር ውስጥ ሊገባ ይችል ነበር፣ ሊጣላም ይችል ነበረ። ግን እኔም ፈጣን ነኝ by the way። አሁን እኔ በረሙ ቦታ ብሆን ለመጣላት ነው የሚሄደው፣ ልክ እንደባለፈው ማለት ነው። ግን እሱ የዋህነቱንና ትዕግስቱን አይቼበታለሁኝ። ከልብ እናመሰግናለን።
ግን አንድ እውነት ያወራችሁ ምንድነው color ቸኮሌትነት ያምራል ያለችው ነገር ትክክል ነው።
እሺ ረሙዬ እናመሰግናለን። መልካም ቀን ይሁንልህ።
እሺ ችግር የለውም።
እሺ ምሳ እንብላ ረሙ።
ኧረ ችግር የለውም ብሉ እናንተ። አሁን ያለው
ነገር በልቷል። እንግዲህ ቤተሰብ ያው ውስጣችሁን እርክት እንዳደረግ ነው እርግጠኛ ነኝ። ተሳክቶልናል። Prank ም አድርገነዋል። ያው በሌላ ጊዜ ወይ ቆንጆ ምሳ ወይ የሆነ ነገር ጋብዘነው እንክሳቸዋለን። ግን በጣም ይቅርታ ያው ይሄንን prank ያልተመቻችሁም ካላችሁ ሩታዬ
ይቅርታ አድርጉልኝ በእውነት ያው እናንተ የእናንተንም ሀሳብ ለመፈጸም አስጨንቂው ተበቀይ ስላላችሁ እናንተንም ለማስደሰት ነው። እና ደግሞ እንግዲህ በጣም ጥሩ እንደሆነ ተስፋ አደርጋለሁኝ አይደለ?
አዎ ተሳክቶልናል። በዚሁ አጋጣሚ
አንተም ይቅርታ አድርግልኝ። ግን በጣም ነበር እንደዚህ ነው ስለነበር እንቅ ብሎት ነበር የምር እንደዚህ ላቡ ምናምን እየሞቀው ነበርና ሰው ልቀው ምናምን ላይ ያልኩት ነበርና እና በዚሁ አጋጣሚ ይቅርታ።
ኧረ ቪዲዮውን አይልሻለሁ
ጥሩ ጓደኝነትን ካሁን በኋላ እንፈጥራለን፣ ጥሩ ጊዜያትን እናሳልፋለን ብዬ አስባለሁኝ።
ያው just ፈታ ለማለት ያህል ነው። አንዳንድ ጊዜ እንደዚህ አይነት ነገሮች ያስፈልጓቸዋልና
እንደዚህ አይነት ነገሮች ጓደኝነትን የሚያጠነክራሉ ብዬ አስባለሁ፣ በዚህ አጋጣሚ መገናኘት ችለናልና ጥሩ ጓደኝነትን መፍጠር እንችላለን።
ያስተምራሉ ብዬ አስባለሁ።
ደስ ብሎኛል።
አብዛኞቻችሁም ተምራችሁበታል ብዬ አስባለሁ። By the way እኔና ሩታዬ ብዙ ጊዜ ቪዲዮ prank ስንሰራ ዝም ብሎም እንዳታደርጉት የሆነ ትምህርትም እንድትወስዱበት ስለምንፈልግ ነው። የሆነ ነገርም ተምራችኋል ብዬ አስባለሁ በዛሬ ቪዲዮ እና በጣም እናመሰግናለን። ሁላችሁም እንወዳችኋለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።